ማህሌተ ጽጌ ማለት በቀጥታ ትርጉሙ የአበባ ምስጋና፣ ወረብ፣ በቁሙ ማህሌት ማለት ቁመትና ጸሎት ማለት ነው። ጽጌ ወይም አበባ በጌታችንና በእመቤታችን ይመሰላል። በዚህም በማህሌተ ጽጌ ጌታችንና እመቤታችን በሰፊው የሚመሰገኑበት፣ በስደቷ ወቅት የደረሰባትን ግፍ፣ ረሃብና ጥም፣ ሐዘንና ሰቆቃ፣ የሌት ቁር፣ የቀን ሐሩር እንዴት እንደተፈራረቁባት የሚያስረዳ የጌታችንና የእመቤታችንን ስም በአበባ እየመሰለ የሚነገር ምስጋና ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በውጭም በሀገር ውስጥ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ወዳጆች በያላችሁበት የክርስቶስ ሰላም ይድረሳችሁ። የወለላይቱ እመቤት ልጆች ስለ ጽጌ ጾም በሰፊው ተማምረናል። ጽጌ ጾምን አንስተን ማህሌተ ጽጌን አለማንሳት ስለማይቻል ዛሬ ደግሞ ስለ ማህሌተ ጽጌና ስለ ማህሌተ ጽጌ በረከትና ደራሲው በጥቂቱ እንመለከታለን። ወለላይቱ እመቤት ሚስጥሩን ትግለጽልን። ማህሌተ ጽጌ ማለት በቀጥታ ትርጉሙ የአበባ ምስጋና፣ ወረብ፣ አሸብሻቦ ማለት ሲሆን በቁሙ ማህሌት ማለት ቁመትና ጸሎት ማለት ነው። ጽጌ ወይም አበባ በጌታችንና በእመቤታችን ይመሰላል። በዚህም በማህሌተ ጽጌ ጌታችንና እመቤታችን በሰፊው የሚመሰገኑበት፣ እመቤታችን ጌታን አዝላ ዮሴፍና ሰሎሜን አስከትላ ከመካከለኛው ምስራቅ ከእስራኤል ምድር ተነስታ ወደ አፍሪካ ክፍለ ዓለም ወደ ግብፅና ወደ ኢትዮጵያ መሰደዷን የሚያወሳ ሲሆን በስደቷ ወቅት የደረሰባትን ግፍ፣ ረሃብና ጥም፣ ሐዘንና ሰቆቃ፣ የሌት ቁር፣ የቀን ሐሩር እንዴት እንደተፈራረቁባት የሚያስረዳ የጌታችንና የእመቤታችንን ስም በአበባ እየመሰለ የሚነገር ምስጋና ነው። ማህሌተ ጽጌን ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ከ13ኛው መቶ ክፍለ ዘመን ጀምራ ከመስከረም 26 እስከ ህዳር 6 ቀን ለ40 ቀናት በልዩ ሁኔታ ስታመሰግንበት፣ ስትገለገልበትና እናትና ልጁን ስትማጸንበት ዓመታት ተቆጥረዋል። ከመስከረም 26 እስከ ህዳር 6 ይባል እንጂ ሊቃውንቱ ከዓመት እስከ ዓመት በየማህሌቱ ከዕለቱ በዓል ጋራ ሚስጥር ያለውን በመለየት እያደረሱት ይገኛሉ። ይህ በሌላ መንገድ ከዓመት እስከ ዓመት የሚዜም በዜማና በድካም የሚጸለይ የእናትና ልጅን ችግር የሚያሳስብ፣ በችግራችን ጊዜ ፈጥነው እንዲደርሱልን የሚያሳስብ ልዩ ምስጋና ነው። ማህሌተ ጽጌ በኢትዮጵያውያን ኦርቶዶክሳውያን ሊቃውንት ካህናትና ምእመናን ዘንድና ወለላይቱ እመቤትን በሚወዱት ዘንድ በጉጉት የሚጠበቅና የሚናፈቅ ነው። ለዚህም መዘምራኑ ፍጹም ሰማያውያን መላእክትን እስኪመስሉ ድረስ በተመስጦና በፍቅር ሌሊቱን በሙሉ በከበሮና በጸናጽል በዜማ መሳሪያ ታጅበው በዜማ በወረብና በአሸብሻቦ እያመሰግኑ ቆሞ ሲያድሩ ምእመናኑም አብሮ በቀኝ በግራ ተሰልፈው እልል ሲሉና ሲያጨበጭቡ ሲያመሰግኑ ያድራሉ። መቼም ስለ ማህሌተ ጽጌ ስናነሳ ማህሌተ ጽጌን ማን ደረሰው ማለታችን አይቀርም። የማህሌተ ጽጌ ደራሲ አባ ጽጌ ድንግል ወይም አባ ጽጌ ብርሃን ይባላል። አባ ጽጌ ድንግል አስቀድሞ ያላመነ አይሁዳዊ የይሁድነት እምነት የነበረው ሲሆን የትውልድ ሐረጉ በቀዳማዊ ምኒልክ ዘመን ታቦተ ጽዮንን ይዘው ከመጡ ከ318 ሌዋውያን አንዱ እንደሆነ ይነገራል። አባ ጽጌ ድንግል ከዕለታት አንድ ቀን በአሁኑ ሰሜን ሸዋ ይፋት ውስጥ ገዳመ ደንስ ወደሚባል በረሃ አውሬ ለማደን ይሄዳሉ። በዚያም የእመቤታችን ስዕል ልጇን እንደታቀፈች በጽጌረዳ አበባ ተከባ አጊጣና ተሸልማ አግኝተው ሲደነቁ አንድ ያላመነ ሰው አይቶ ወደ እሳቸው በመቅረብ የክርስቲያንን ስዕል ነው የምትፈልጉት ብሎ በያዘው በትር መታቸው። ያም ሰው ወዲያው ተቀስፎ ሞተ። ከዚህ በኋላ ቅዱስ ሩፋኤል ጻዳ በመሰለ ወፍ እንደ ሚያዝያ አበባ ክንፎቹ በነጭና በቀይ ቀለም አጊጠው ተገልጾላቸው አንድ መንፈሳዊ መነኩሴ መጥቶ እስኪወስዳት ድረስ ይችን ስዕል ጠብቅ ብሏቸው ከፊታቸው ተሰወረ። ቅዱስ ሩፋኤል ለአባ ጽጌ ድንግል ያ መነኩሴ ያላቸው ታላቁ ጻድቅ ኢትዮጵያዊው አቡነ ዜና ማርቆስ ናቸው። አቡነ ዜና ማርቆስ ከደብረ ብስራት ተነስተው ይፋት ውስጥ ከነበረው ቤተ መቅደስ ገብተው በትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 ላይ ከእሴይ ስር በትር ትወጣለች፣ አበባም ከግንዱ ይወጣል የሚለውን ትንቢታዊ ቃል ሲያነብ ስዕለ ማርያምን በይፋት ገዳም አግኝቶ ሲጠብቀው የነበረው ኢአማኒ ሰው ወደ አቡነ ዜና ማርቆስ ቀርቦ የዚህን ቃል ትርጉም ንገረኝ አለው። በትር የተባለች እመቤታችን እንደሆነችና አበባ የተባለ ከሷ የተወለደው ኢየሱስ ክርስቶስ መሆኑን በግልጽ አስረዳው። ኢአማኒውም በበረሃ ውስጥ ስላገኛት ስዕል፣ ስለተቀሰፈው ሰውና ስለ መልአኩ በግልጽ ነገረው። ከዚያም ተያይዘው በጽጌረዳ አበባ ሸብርቃ ልጇን እንደታቀፈች ወዳገኛት ስዕለ ማርያም አቡነ ዜና ማርቆስን ይዟቸው ሄደ። ሲደርሱም ቅዱስ ሚካኤልና ቅዱስ ገብርኤል ስዕሏን በክንፋቸው ጋርዷት አገኟት። አቡነ ዜና ማርቆስም በጣም ተደንቀው ተደስተው ኢአማኒውን አስቀድመህ በልጇ በኢየሱስ ክርስቶስ ቀዳማዊነትና አምላክነት እመን፣ ይቺ ስዕል በዚህ በባዶ በረሃ እሱ እንዳስገኛት ሁሉ የሚታየውንና የማይታየውን ሰማይና ምድርን የፈጠረ እሱ ነው አለው። ከዚያም በአብ በወልድ በመንፈስ ቅዱስ ስም አጠመቀው። ስሙንም ጽጌ ብርሃን ብሎ ሰየመው። አቡነ ዜና ማርቆስም ስዕሏን አንስተው ጥቅምት 1 ቀን ወደ ደብረ ብስራት ገዳም አስገብተው ጥቅምት 1ና ሰኔ 8 ቀን እንድትከበር ስርዓት ሰሩላት። በያሬዳዊ ዜማም እያሸበሸቡ ማህሌትን እየቆሙ እያገለገሏት መምህራኑን ካህናቱንና ዲያቆናቱን አዘዟቸው። መዘምራኑም በታዘዙት መሰረት በየዓመቱ ከመስከረም 26 እስከ ህዳር 6 በጣዕመ ዜማ ሲያገለግሏት እመቤታችን እየተገለጸች አገልግሎታቸውን ትባርክ፣ ጸሎታቸውንም ትቀበል ነበር። አቡነ ዜና ማርቆስም በፍጻሜ ማህሌት ንጹሕ ዕጣን እያጠኑ ያችንም ስዕል ይዘው ይዞሩ ነበረ። ከአባ ጽጌ ብርሃን ወገኖች ቀዳማዊ ቃል ኢየሱስ ክርስቶስ ዘር ምክንያት ሳይሆነው ከእመቤታችን ከድንግል ማርያም እንደተወለደ አምነው ወደ ክርስትና ስለመጡ አቡነ ዜና ማርቆስ መንዝ ውስጥ በሚገኘው መንጠቅ በሚባል ወንዝ እያጠመቁ የሥላሴን ልጅነት እንዲያገኙ አድርገዋቸዋል። ከዚያም አቡነ ዜና ማርቆስ ለአባ ጽጌ ድንግል ወይም ለአባ ጽጌ ብርሃን ብሉይን አስቀድሞ የተማረ በመሆናቸው ሐዲሳትን አስተማሯቸው። አባ ጽጌ ድንግል በተጋድሎና መንፈሳዊ ተግባር ተጠምደው ቤተ ክርስቲያንን በፍጹም ቅንነት ሲያገለግሉ ሳሉ እመቤታችን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ ዘጋስጫ እንደተገለጸችላቸው ሁሉ ለአባ ጽጌ ድንግልም ኃይሉን ጥበቡንና ሚስጥሩን ገልጻላቸው አሳደራባቸው። አቡነ ገብረ ማርያም ዘደብረ ሐንታ ከተባሉ ጓደኛቸው ጋራ ማህሌተ ጽጌ የተባለውን ድርሰት በዳዊት መዝሙር ልክ 150 አድርገው በጋራ ደርሰውታል። ይህም በዳዊት መዝሙር ልክ 150 መሆኑ የሚታወቀው ደራሲው በተራ ቁጥር 150 ላይ አባእኩ ለኪ ስብሐተ ተአምር ዘይሤለስ በበ50 ባለው ነው። ይህም 3 ጊዜ 50 150 የሆነው የተአምር ምስጋና አቀረብኩልሽ ሲል በተናገረው ቃል ይታወቃል። ለምንት ሊተ ይትበሊ ብሎ እስከ መጨረሻው ያለው ትርፉ ምንድን ነው? ከየት ነው የመጣው ከተባለ የቤተ ክርስቲያን ሊቃውንት ከእመቤታችን ፍቅር የተነሳ የጨመሩበት ነው። አባ ጽጌ ብርሃንና አባ ገብረ ማርያም በህብረት ማህሌተ ጽጌን ከዳዊትና ከሰሎሞን ቃል እያቀነባበሩ እመቤታችንና ልጇን በአበባ እየመሰሉ ከቅዱሳት መጻሕፍት ታሪክ እየጠቀሱ እጅግ ሕሊናን በሚመስጥ ሁኔታ ረሃቧን፣ ጥሟን፣ ለቅሷን፣ ሐዘኗንና ስደቷን በማስታወስ ደርሰውታል። የሚገርመው አባ ጽጌ ብርሃንና አቡነ ገብረ ማርያም እስከ ዕለተ ሞታቸው ድረስ ከመስከረም 26 እስከ ህዳር 6 አንድ ዓመት አባ ገብረ ማርያም ካለበት በደብረ ሐንታ ገዳም፣ አንድ ዓመት አባ ጽጌ ብርሃን ካለበት ከደብረ ብስራት ገዳም እየተገኙ የጽጌን ማህሌት በወረብና በአሸብሻቦ ሲያገለግሉ ኖረዋል። ዛሬም ይህ ስርዓት ሕያው ሆኖ በኢትዮጵያ ገዳማት፣ አድባራትና አብያተ ክርስቲያናት በሙሉ በናፍቆት እየተጠበቀ በየዓመቱ በመንፈሳዊ ስርዓት አገልግሎቱ ይከናወናል። ምዕመናኑም ጽጌ ጾምን በጾም በጸሎትና ዝክሯን እየዘከሩ ከእመቤታችን በረከት ያገኙበታል። የወለላይቱ እመቤት ልጆች፣ ይህንን ታላቅ የእመቤታችንን የልጇን የስደታቸው ምስጋና የሆነውን ማህሌተ ጽጌን በተቻላችሁ አቅም በድጋሚ ላለው በተቻላችሁ አቅም በያላችሁበት በየደብራችሁ ቅዳሜ ማታ ሄዳችሁ እሁድን ሌሊቱን በጸሎትና በማህሌት አሳልፉ። ይህንን በማድረጋችሁ ከእመቤታችን ትልቅ ጸጋና በረከት ታገኛላችሁ። የሕይወት እንቆቅልሻችሁን ታስፈታላችሁ፣ ችግራችሁንም ታስወግዳላችሁ። ይህ እንኳን ባይሆን በእውነት በማህሌተ ጽጌ በእውነት በማህሌቱ በመገኘታችን በእመቤታችን እንባረካለን፣ የነፍስ ደስታ እናገኛለን፣ ከማህሌቱ በረከት እንሳተፋለን። በተለይ ቅዱስ ቁርባን የምትቀበሉ ምዕመናን እናንተም በየሳምንቱ እሁድ እሁድ ማህሌት አድራችሁ አስቀድሳችሁ ቅዱስ ቁርባን ብትቀበሉ በአንድ ድንጋይ ሁለት ወፍ ነው።
የእመቤታችንን የማህሌቱን በረከትና የቅዱስ ቁርባኑን መለኮታዊ ጸጋ ታገኛላችሁ። ለሁላችንም በያለንበት መልካም የጽጌ ጾምና የምስጋና ጊዜ ይሁንልን። ወለላይቱ እመቤት የአስራት ሀገሯንና የቃል ኪዳን ሕዝቧን ትጠብቅልን። በዚሁ አጋጣሚ ማህሌተ ጽጌ ምስለ ሰቆቃወ ድንግል የሚል የቅዱስ ጳውሎስ መንፈሳዊ ኮሌጅ መምህር በሆኑት በመጋቢ ጥበብ በመምህር አይነ ኩሉ ያየህ በአማርኛ ስለተተረጎመ ገዝታችሁ ብታነቡ ብትጸልዩት መልካም ነው። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይድረሰው። ድንግል ስንላት ጌታን ወልዳ የተገኘች፣ ጌታን የወለደች ስንላት ድንግል የሆነች፣ ስሟን ለመጥራት ከሰማይ ከምድር የከበደች መንበረ ፀሐይ መንበረ ሥላሴ ንግሥተ ሰማይ ወምድር የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ወለላይቱ እመቤት ድንግል ማርያም ምስጋና ይድረሳት። አሜን።